ሰላም ፊልም ወዳጆች፣ እንዴት ናችሁልን? Death's Game በቀጣዩ ክፍል ተመልሷል። ለዚህ እንዲሁም ለእኛ ለሌሎቹ ቻናሎቻችን አዲስ የሆናችሁ ቤተሰቦቻችን subscribe እያደረጋችሁ ቀን በቀን ገራሚ ገራሚ ተከታታይ ፊልሞች፣ መሳጭ ታሪኮችን ከጅምሩ እስከ ማገባደጃው ድረስ ኩምኩሙ እንላችኋለን። ይህኛውም ክፍል ተመችቷችሁ ተመልከቱት። ይመቻችሁ። ሰናይ ጊዜ። በባለፈው ክፍል በሞት ጨዋታ ይጄም የፖሊስ officer ኡና መርማሪው ጂሃንግን ሆኖ ከነቃም በኋላ በሚገርም ዘዴና እቅድ ባልደረቦቹን ተጠቅሞ አረመኔው ፓርክቴንም አውሮፕላን ላይ እንዳለ እንዲከሰከስም አድርጎት ምድር ላይም በፓራሹት ቢያርፍም በሞት ሰው እንዳገልም ስለተባለ ፓርክቴ ራሱን ሊገለውም ሲነሳ ፓራሹቱ ተነስቶበት ወደ ኋላም ጎትቶት በከባድ መኪናም ተገጭቶ ሲሞት አይተን ነበር ያቆምነው። በዚህኛውም ክፍል ቀጥለን ይጄም ፓርክቴ ከሞተለትም በኋላ በቀጥታ ታስሮ ያለው የፓርክቴ በፊት ጠበቃም ጋም አምርቶ የዛኔ እሱና ጂሱን ሲገሏቸው ትቦ ውስጥ ስለጣሉት memory ም እያነሳ ያንን memory ም አውጥቶም እያሳየው ይህ dashboard ላይ ያለው memory ሙሉ የተፈጠረውን ነገርም ያሳያል፣ አስታወስከው ወይም እያለ ይህን ከተጠቀመም ነፃም ትወጣለክም ሲለው ጠበቃውም ማመን እያቃተው ፓርክቴ አሁን ላይ ስለሞተ ቃል የተገባለት ነገር ስለማይደረግለት ቶሎ ከእስርም ለመውጣትም ጓጉቶ በደስታ memory ውን ስጠኝም እያለ ሊቀበልም ቢልም ይጄ ግን እዛው memory ውን አፉ ውስጥ ከቶ ኮረሻሽሞም ሰባብሮለትም አስቀምጦለት ለአንተ አይነቱ ከሌሎቹ ህይወት ለራሱ ሀብትና ጥቅም የሚያስቀድም ሰው ምንም ማስረጃ ሳይኖረው እዚህ እስር ቤት ብዙ ዓመት ታስሮ ወጥቶም ከዛ ሲፈታም ደግሞ የተፈታ እስረኛም ስራ አጥም ስለሚሆን እንደዛው ኖረክ ትሞታለክም በማለት ተበሳጭቶበት ጠበቃውም በብስጭት እየጮኸበት ሊናገረው ቢልም ልክ የዛኔ ይጄ ታይሳንግ ሆኖ የተፈጠረም ሰዓት ታስሮ በነበረበት ሰዓት ይኸው ጠበቃ ወደሱም መጥቶ በህይወት ራሱ እዚሁ እስር ቤት ላቆይ ትችላለህ ያለውን ጊዜም እያስታወሰ ይህንን አባባል ለራሱ ደግሞለት በቀሉን ተወጥቶም ይወጣል። Wow! በሀገሪቱም ዜኖችና ሚዲያዎች ላይም ታዲያ የቴክ ጋንግ company CEO ልጅ የሆነው ፓርክቴም ጉዶች በቪዲዮ ላይ የተሰራጨ ወንጀሉ ሁላም ከታወቀም በኋላ እኛም ፓርክቴ የሞተ ቢመስለንም መጥፎ ሰው ቶሎ አይሞትም እንደሚባለው ከባድ አደጋ ደርሶበት ራሱ ኮማ ውስጥ ተኝቶም እንዳለም በዜናም ሲነገር እየሰማን ከሱም ጋር ሲሰሩ የነበሩ ስልጣናቸውን ተጠቅመው የፓርክቴን ወንጀሎች የደበቁ ኮሚሽነር ነሽ ጀነራል ነሽ ሁላ ተለቃቅመው ወደ እስር ቤት ይወረወራሉ። የፓርክቴ አባትም ከገዛ company ያቸው ቴክ ጋንግም CEO ነት ራሳቸውን በገዛ ፍቃዳቸውም ያወርዳሉ። ይጄም ሆስፒታል ኮማ ውስጥ ተኝቶ ያለው ፓርክቴም ጋም አምርቶ እኛም ፓርክቴ አሁን ላይ በደረሰበት ከባድ አደጋ ሁለቱንም እግሮቹን እንዳጣም እያየ ነው። ይጄም ፈጣሪ አልገደለክም፣ ምናልባት አንተን እዚህ ምድር ላይ አቆይቶ እንድትሰቃይ ፈልጎም ነው የሚሆነው። ከዚህም በኋላ እንኳን ሰው ዝንብ ራሱ አትገልም በማለት ተናግሮትም ይወጣል። በቀጣይም ወደ ፍቅሩ ጂሱ መቃብርም አምርቶ ፍቅሩንም ፎቶዋን እያየ እያነባ ፓርክቴ ልገለው ስል የአንቺን ስክሪፕቶም ሲያይ ነው የተረጋጋሁት፣ አንቺ ነሽ የመለስሽኝም ብሎም አመስግኗት እስክሪፕቶ ለእሷ ማስታወሻም እዛው አስቀምጦላትም ይሄዳል። በቀጣይ ቀናትም ይጄ ሞት እርቆት መርማሪው ጂያንግን እንደሆነ ኑሮውንም ቀጥሎ በአንድ አጋጣሚም ከወሮበሎች ጋርም ተፋልመው ይጄም ሊገደልም ሲቃረብ ባልደረባው ጂንሁንም ከኋላ ደርሶለትም ያተርፏል። ጂንሁንም ትንሽ ስለተጎዳ በፍጥነት ወደ ሆስፒታልም ተወስዶ ሕክምናም ይደረግለታል። እዛውም የጂንሁን ሚስትና ልጅም መጥተው የጎበኙ ትንሿ የጂንሁን ልጅም አባቷ እንዲህ ተጎድቶም ስታይ ማመን እያቃታት እያለቀሰች ይጄም ሊያባብላትና ሊያረጋጋት በዛውም ከረሜላ ሊገዛላት ይዘዋት በወጣም ሰዓት ትንሿ የጂንሁን ልጅ ግን አባቴ ዳግመኛ እንዲጎዳብኝ አልፈልግም እያለች ማዘኗን ስለቀጠለች ይጄም እኔ በሕይወት እስካለው ድረስ አባትሽ መቼም አይጎዳም፣ ለዛም ቃል እገባልሻለሁ በማለት ቃል ገብቶላት አረጋግቷትና አባብሏት ወደ እናትና አባቷም ይመልሳታል። የእነሱን የቤተሰብ ደስታም እያየ እኔም እዚህ በሕይወት ይህንን ሆኜ የምቆይም ከሆነ ቤተሰብ መመስረት አለብኝ እያለም ለራሱም ያስባል። በዚህ መልኩ ህይወትም ቀጥላ ከዕለታት አንድ ቀን ይጄና ጂንሁንም አንድ drug አዘዋዋሪ ወሮ በላንም እያሯሯጡ ሳለ ወንበዴውም ከያዘው ቦርሳ ውስጥም ሽጉጡን አውጥቶ ሁለቱም ላይም እየደቀነና እየተኮሰባቸው ጂንሁንንም ተኩሶ ሊጨርሰውም ሲቃረብ ይጂም ለፍቅር ጂሱ በፊት ላይ ባልደርስላትም አሁን ቢያንስ ለጂንሁን ልጅ ቃል የገባሁትን ላሳካም በማለት ተንደርድሮ ወንበዴውን አንቆም እየተተኮሰበት ቢሆንም ከነበረበት ፎቅ ላይ ወደ ታች ይዞትም ወርዶ ሁለቱም ተከስክሰው ጂንሁንንም ይጄ አትርፎትም እሱም ይሞታል። Wow! ይጄም በአሁኑ ከቆይታ በኋላ ሞት ጋም ተመልሶ እሷም ራስክን አታጥፋም ብዬ አስጠንቅቄክ ነበር ብትለውም ምክንያት አለኝ፣ ለመርማሪው ጂንሁን ስል ነው ራሴን መስዋዕት ያደረግኩትም ቢላትም ሲጀምር አንተ ማነክ እያለች እየጠየቀችው እየሳቀችበት ተኩሳበት ወደ ቀጣዩ ዙርም ትልኳለች። ይጄም በአሁኑ ሲነቃ ጎዳና ተዳዳሪ ሆኖ ራሱን እያገኘው ለዚህ ነበር ሞት ስስቅብኝ የነበረውም እያለ ይህን ሁላ አሳልፌማ ጎዳና ተዳዳሪ መሆን አይከብደኝም ብሎ ሲዘዋወር በቴሌቪዥን ላይም የራሱ ሞት የመርማሪው ጂያንግ የቀብር ስነ ስርዓት ዛሬ እንደሚደረግም ሲነገር እየሰማ ወደ ራሴ ቀብር ስነ ስርዓትማ መሄድ አለብኝም በማለት ወደ ቦታውም ያመራል። ሆስፒታል ላይ ያገገመ ያለው አልሞት ባይ ያለው ፓርክቴም ያንን በቲቪ እያየ መርማሪው ጂን ሃንግ ሞተም ሲባልም ይደሳሰታል። ይጂም የቀብሩ ቦታም ላይም ሲደርስ ከተለያዩ ታዋቂ ሰዎች ነፍስ ይማር የሚል banner እንደተሰራለትም እያየ እየተገረመ ባልደረባው ጂንሁንም ታዲያ ከሙሉ ቤተሰቡም ጋር ተገኝቶ ሲያለቅሱም እየተመለከተ ቃል የገባላት የጂንሁንም ልጅ ተንሰቅስቃም እያለቀሰች አሁንም አይቷት ሰላም ሊላት ቢሞክርም እሷ ግን ሳታውቀው ጎዳና ተዳዳሪና እብድ መስሏት ትሸሿለች። ይጄም ሌሎቹን የስራ ባልደረቦቹንም እያየ እነሱም ምግብ ፈልጎ የመጣ መስሏቸው ትርፍራፊም ሰጥተውት ይወጣሉ። ቦታውም ላይ ለቀብር ስነ ስርዓቱ ጠቅላይ ሚኒስተሩም ደርሰው ይጄም ተገፈታትሮ ጥጉን እንዲይዝ ይደረጋል። ያንን ካየ በኋላ ግን መርማሪው ጂንሃንግም በነበረ ሰዓት የሰራው ስራ ሁላ አሁን ከሞተም በኋላ አልፏል። አሁን ላይ እኔም አዲስ ሰው ነኝም በማለት ቦታውን ለቆም ለመውጣት በደረጃም ሲወርድ እዛውም ባልደረባው ጂንሁን ብቻውን ተቀምጦ ራሱን ተጠያቂ እያደረገም ሲያለቅስም ስላየው እያዘነ ወደ እሱም አምርቶ በጭራሽ ራስህን ተጠያቂም አታድርግ፣ ባልደረባክ በሰራው ስራ ኮርቷል፣ አንተም ይህንን አውቀክ እለፈውም እያለ ሊያበረታው ቢሞክርም ጂንሁን በንዴት እያነቀ አንተ ማነክ እንዲህ የምትናገረውም ሲለው ይጄም ማንነቱን ሊናገር ሲያስብ የሚለውም አጥቶ ብዙ የተላበሳቸውም ሰውነቶችና ማንነቶች እየመጡበት እያለቀሰ እኔ ማን እንደሆንኩ አላቅም እያለ ሞት ሲጀምር አንተ ማነክ ያለችው ሁላ ትዝ ይለዋል። ጂንሁንም ትቶት እንደሄደ እሱም በፊት ላይ ፍቅሩ ጂሱም ያለችው ትዝ እያለው ሰዎች ራሳቸውን ካልሆኑ ሰላምና ደስታም ይርቃቸዋል፣ ራሳቸውን ሲሆኑ ነው ሰላማቸውንና ደስታቸውን የሚያገኙት ያለችው ሁላ ትዝ እያለው አሁን ላይ እኔ እየሞትኩ ሌላ ሰው ሆኜ ምንም ያህል ብነሳም ምንም ሰላሜን አላገኝም፣ ራሴን ሆኜ ወይም ሌላ ሰው ራሱ ብሆን በህይወት እስካልቆየው ድረስ ደስታና ሰላም አይኖረኝም፣ ትርጉምም የለኝም እያለ የምትበራዋ diamond መታ ስለ ማንነቱ ልታሳየው ብትልም አልፈልግም እያለም ሮጦ ሊያመልጥም ሞክሮ አደናቅፎትም ወድቆ እየተንከባለለም እዛውም ይሞታል። ህርፍ። እንደተለመደው ይጄም ሞት ጋም ሲመለስ ይህ ነገር ቶሎ መጨረስም አለብኝ፣ ወደ ሲኦልም ከገባው ልግባም በሚል ቆርጦም ተነስቶ እንድትገለውም ተናግሮ ሁለት እድል ብቻም ስለቀረው ቶሎ ግደኝም ያላት እሷም የሲኦልን አስከፊነት ረሳከው መሰለኝም በማለት ተኩሳም ትገሏለች። በአሁኑም ይጄ አንድ የቢሮ ሰራተኛ የሆነ ሱፍ ያደረገም ግለሰብ ሆኖም ነቅቶ የምትበሯም diamond መታ ስለ ማንነቱም ታሳየዋለች። ይህ ግለሰብ እሱ ድሮ ይጄ እያለ ሲመኘው የነበረው አኗኗርን ይኖር የነበረ ተቀጣሪም ሆኖ ቤተሰብ፣ ሚስት፣ ልጅ የነበረው ቢሆንም አንድ ቀን ታዲያ እድሜ ልኩን ከሰራበትም መስሪያ ቤት በማሰናበቻም እንዳሰናበቱት ሚስቱም እንደፈታችውና አሁን ላይ ተስፋም ቆርጦ የነበረም ሰው እንደሆነም አይቶ ይጄም ታዲያ ይህ ከሆነ ራሴን ላጥፋም ብሎ ሮጦ ወደ መሀል አስፋልትም ገብቶ ራሱን ለማጥፋትም ወስኖም ይሮጣል። ታዲያ ይህ ሁላ የሆነው የዛሬ 7 ዓመት እንደሆነና ትክክለኛው ይጄም ከመመረቁ በፊት interview ለማድረግም ሲሄድ የነበረበት ጊዜም እንደሆነ አሁን ላይም ይጄ የተላበሰው ሰው ሮጦ መሀል አስፓልት ላይም ወጥቶ በፓርክቴም ተገጭቶ ከመሞቱም በፊት እያቃሰተ ፓርክቴም ከመኪናው ወርዶ ያንን እያየ ከኋላውም ሞት ሞታም ቆማም እያየች እሱም እርጅኝም ሲል እዛው ያለውን ለራሱ ለይጄም ራስክን አታጥፋም ለማለት እጁን ዘርግቶለት ለማውራት ቢሞክርም አቅቶት ይጄን እንደያዘውም ይሞታል። ያንን ያየው ምስኪኑ ይጄም በዛ ድንጋጤ interview ን ወድቆ ይህ ሁላ ውጥንቅጥ ውስጥም ይገባል። ወዮ ይጄም በድጋሚ አንድ እድል ብቻም ቀርቶት ሞት ጋም ተመልሶ እሷም ሁላችሁም ሰዎች አንድ አይነት ናችሁ፣ ያለፈውን ለመመለስና ለማስተካከል ትሞክራላችሁ፣ ግን በጊዜው በእጃችሁ ያለውን ሁላ አይታያችሁም። እንዳልኩክ በራሴ ጨዋታና ሕግ አትረታኝም ብዬክ ነበርም እያለችው ይጄም በንዴት ቶሎ ግደኝና ተመልሼ ሞቼ ወደ ሲኦል ልግባ፣ ወደ ሲኦል መግባቴ እንደሆነ አይቀርም፣ ማንም ማድረግሽኝ ብትፈጥሪኝም መሞቴም አይቀርም እመለሳለሁ ይላታል። ሞትም ሽጉጧን ደቅናበት በንቀት እያየችው እሱን እጠራጠራለሁ እስኪ እናያለንም ብላም ተኩሳበት ለመጨረሻም ጊዜ ትልኳለች። በስተመጨረሻም ትዕይንቶቹ ላይ ይጄም ሲነቃ የራሱ ድሮ ከእናቱ ጋር ያደገበት ቤት ላይም ነቅቶ ግራ ተጋብቶ ራሱን በመስታወትም ሲመለከት ባልጠበቅነው መልኩ ማን ሆኖ ቢፈጠር ጥሩ ነው? እናቱን ሆኖ እንደነቃም እናያለን። በለው በቀጣይ ክፍልስ ይጄ ራሱን እናቱን ገሎ ወደ ሲኦል ያመራ ይሆን? እናንተስ እሱን ብትሆኑ ምን ታደርጋላችሁ? እናታችሁን ራሳችሁን ከሞት ትጠብቃላችሁ ወይንስ ይህ ጨዋታ በቃኝ ብላችሁ ትሞታላችሁ? ወይ ጉድ! የሚሆነውን አብረን የምናየው ይሆናል። እና እንዴት ነው ፊልም ወዳጆች፣ movie ው ተመቻችሁ? በእርግጠኝነት ወዳችሁታል። ታዲያ እንደተለመደው ይቺን ቪዲዮ አነስ ያለች የተመቻችሁን ያህል like አስገቧት። በቀጣይም በሌላ ገራሚ ታሪክና movie እስክንገናኝ የዛ ሰው ይበለን። እንወዳችኋለን። ቸር ቆዩልን።